በስሎ የምትመገቢው ምግብና የሆነ ጥሬ በጥሬ የምትመገቢው ምግብ እኩል አይደለም። በቃ ብስል ብሎ የበሰለ ምግብ ስትመገቡ ደስ ይላል። በቃ በሰውነቱ ይዋሄዳል እንደማለት ነው። አሁን ነገሩ ብስል ብሎ ይብሰል ያልኩት ለዚህ ነው። አሁን አንድ መተንፈስ አንድ ትንፋሽ እየተነፈስኩ ነው። በአንቺ በኩል አንድ ትንፋሽ መጥቶልኛል። ነገሩ አሁን አይስተካከልም አለ፣ ይስተካከላል። እግዚአብሔር ያስተካክለዋል። ዝም ያልኩት ለዛ ነው። እኔ ዝም ብያለሁ። በቃ ቪዲዮም ላይ አልወጣም በቃ ብዬ ነገሩ ትቼው በቃ ሩታ ላይ አሁንም እስከ መጨረሻ ማወራው ነገር ነው። ችግር አራት ነጥብ። ወደደም ጠላም ለልጃቸው ሲሉ ግዴታ ልጁ አስታራቂያቸው። አሁን አስታራቂው ሽማግሌ ልጁ ነው የማደርገው። የእግዚአብሔር ፈቃድ ቢሆን አሁን አስታራቂ ሽማግሌ ልጁ ነው የሚሆነኝ።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር ይመስገን አለሁኝ። በያላችሁበት ሰላምና ጤና ይብዛላችሁ። ዋናው የሰው ልጅ ሰላምና ጤና ነውና አለን እግዚአብሔር ይመስገን። ትንሽ ጠፋ ብያለሁኝ፣ ያው በራሴው ጉዳይ ነው እና በሩታዬም አንዳንድ ሽር ጉድ እያልኩኝ ነበረ እና እሱን ጨረስኩኝ። እግዚአብሔር ይመስገን። የሚገርም ጊዜ፣ ደስ የሚል ጊዜ ነበረ። በጣም ሀሴት አድርጌ ያደረኩበት ቀን ነው ያ ቀን። ምክንያቱም እንደምፈልገው ስለሆነልኝ ደስ ብሎኛል። እሷን ከልቧ ማስደሰት ነበረ አላማችን እና ተሳክቶልናል፣ እግዚአብሔር ይመስገን። እና አሁን ደግሞ ይሄ ነገር ምንድን ነው እየመጣ ያለው በዓል ነው፣ መስቀል ነው እና ወደ ሀገሬ ልጆቼ ጋር ቤተሰቦቼ ጋር ሄጅ ያለሁኝ የሩታዬን ደስታ ካየው በኋላ ደግሞ የቤተሰቤን የልጆቼን ደስታ ደግሞ ለማየት እናት አባቴ ጋር ሄጃለሁ ማለት ነው። አሁን ያለሁትኝ ቡታጀራ ነው። ልጆቼን አግኝቻለሁ። በጣም ደስ ይላል። ናፍቀውኝ ነበረ፣ ቤተሰቤም እንደዛው እና እግዚአብሔር ይመስገን አግኝቻቸዋለሁኝ። እና ምንድነው ከዚህ በፊት ጋሽዬን አምጥተሽ እንዲህ ብለሽ እያላችሁኝ ስለነበረ እንደነገርኳችሁ አሁንም ቤተሰብ ልትረዱኝ የሚገባ ነገር ቢኖር በእነሱ ጉዳይ ላይ ባልሰራ ብጠፋ ዝም ብያለው፣ ምንም ነገር እያደረግኩ አይደለም ማለት አይደለም። እና ይሄንን ደጋግሜ ማውራት አይጠበቅብኝም፣ ብዙ ጊዜ ስላወራሁትኝ ብትረዱኝ ደስ ይለኛል። እና የበዓልን ደሳስ የሚሉ ነገሮች ከልጆች ጋር ሆኜ ያለው ነገር ደሳስ የሚሉ ነገሮችን ወደ እናንተ ማቅረብ እፈልጋለሁኝ። እግዚአብሔር ይርዳኝ ያግዘኝ። እና አሁን ደግሞ ጋሽዬ ለምን ነው ምን ሆነህ ነው እና ብዬው ነበረ። አዲስ አበባ ያለውን ነገር ድጋሚ እየው ብዬው ነበረ። ያኔ የሆነ ብዙ አይነት ውዝግብ ውስጥ ሰሞኑ የነበሩበትን ነገር ታውቃላችሁ። እና አብርሽ በቃ የግድ እንዲህ እንዲህ ነው እያሉ ነው እንዲህ እየተፈጠረ ነው ብዬ ሚዲያ ላይ ማውራት አልነበረብኝም። ግን ማድረግ ያለብኝን ማውራት ያለብኝን አድርግ ያለሁኝ እና ጋሽዬም ደግሞ ለምን አልመጣህም ብዬ እዚህ የተወሰነ ነገሮችን ከሱ ጋር አውርቻለሁኝ፣ ማለት ያለብኝን ብዬዋለሁ። ዛሬ ደግሞ ለእናንተ ጋሽዬን ይዤላችሁ መጥቻለሁኝ። ጋሽዬስ በጉዳዩ ላይ ምን ይላል? የፍቺው እንደዚህ እስከ ፍቺ ድረስ አስበው ያወሩበት ነገር እንዴት እንደሆነ ያለውን ነገር ምን ይላል? ምንስ ሀሳብ አለው? እቅዱስ ምንድን ነው የሚለውን ነገር ከትልቅ ሰው ጋራ ቢኮን ይሻላል የሚለውን ከጋሽዬ ጋራ አብሬ መጥቼላችኋለሁኝ። እኔ መጀመሪያ መግቢያ ልስራ ብዬ ነው ወደዚህ የመጣሁትኝ እና ብዬዋለሁ ጋሽዬን እና ይመጣል። ምን እንደሚላችሁ አብረን የምናየው ይሆናል። ነገሮች አሁንም የምላችሁ ነገሮች ምንድን ነው እንዲስተካከል እንጂ እንዲያበቃ አይደለም ፍላጎታችን። የቤተሰቡ ፍላጎት ይሄ አይደለም። የእነሱ ጉዳይ ማብቃት አይደለም ፍላጎታችን፣ እንዲስተካከል ነው የምንፈልገው እና ከዛ አንጻር ነው ዝም የምንለው። ይሄ ማለት ግን ሲፋቱ ደስ ይለናል ማለት አይደለም። አንዳንድ ሰዎች አሁንም ቤተሰብ አላችሁ፣ የምትወዱን የምታከብሩን እግዚአብሔር ያክብርልን፣ የምትጠሉንም ሁሉ እግዚአብሔር ያክብራችሁ እንላለን። ምንድነው በቃ ፍቺን የምታበረታቱ ሰዎች አንዳንድ ሰዎች አላችሁ፣ በማወቅም ሆነ ባለማወቅ አላቅም ይሄንን ነገር የምትኮምቱት ግን አታድርጉ። ወደ አንድነታቸው እንዲመጡ ነው መጣር ያለባችሁ። ልክ ነው፣ ስህተት አልተሰራም አይደለም፣ ትልቅ ስህተት ተሰርቷል። በጣም ትልቅ ስህተት ተሰርቷል። በቃ እሱ ጋር ያለው ነገር እኔ እንደ እህትም እንደ ታላቅም እንደነገርኳችሁ መቆጣት ያለብኝን ማለት ያለብኝን ሁሉ ብያለሁ ለሱ። ግን ከማለት ውጪ እንዲሁን ከማለት ውጪ አልቀጠቅጠውም ወይ የሆነ ነገር አላደርገውም። ይሄ ልጅ አንዳንዴ ነገሮችን በራሱ ህይወት ያስተምረው የምትሉት ነገር አለና ሩታዬን ግን መተው አንፈልግም። በዚህ መሀል እሱ ህይወት ያስተምረው ስንል እሷ መጎዳት ስለሌለባት ለዛ ነው። ሴት ልጅ ነን፣ ሴት ልጅ አለን። ለዛ ነው አብረናት መሆን የምንፈልገው ማለት ነው። ግን እናንተ ምንድን ነው አብራችኋት አይደላችሁም። ብዙ አንዳንድ የማያስጠሉ comment ኦችን የምትጽፉ ሰዎች አላችሁ። አብረን እንዳልሆንን ነገር፣ ለእሷ በቃ ዝም ብለን እንደሆንን ነገር ምናምን የግድ ማሳየት አይጠበቅብንም ብያችኋለሁ ከዚህ በፊት። እያንዳንዱ እንቅስቃሴያችን እንዲህ ያረግን ነው፣ ከእሷ ጋር እንዲህ እየተፈጠረ ነው ብለን ማሳየት አይጠበቅብንም። አሁንም እንደዛ አትጠብቁ፣ ሚዲያ ላይ እንዲታይ አትጠብቁ። ብንችል ብያችኋለሁ፣ እያንዳንዱን እኚህ ብለን ከመቅረብ ይልቅ ደስታ ወደ እናንተ ብናመጣ ደስ ይለናል። ይሄ የኔ ፍላጎቴ ነው፣ የግሌ ፍላጎት ምንድን ነው? በቃ እኔ አሁን ሚዲያ ውስጥ ስገባ በራሴ ደስ የሚሉ ነገሮች ሳይ እንደሚያስደስተኝ ሁላ በእኔም ሳስበው እንደዛ እንዲሆን ነው የምፈልገው እና ከዛ አንጻር ነው እንደዚህ የምላችሁ ማለት ነው። እና መቼም ቢሆን መቼም ካስፈለግናት ሩታ አጠገቧ ነን። ምክንያቱም በቃ እንዲህ ተቀብለናታል። ፍቺን አንወድም። የምታበረታቱ ሰዎች ትቅርብ፣ በቃ እንዲህ ናት፣ እንደዚህ ናት፣ አንቺም ይቅርብሽ፣ እንዲያሰቃይሽ እንዲሆንሽ የምትሉ ሰዎች፣ ወንዶች በባህሪያቸው አሰቃይ ናቸው ሲጀመር ማለት ነው። የወንድ ፍጥረት እየተባለ ከባድ ነው። ምክንያቱም ሴት ልጅ ብልህ ናት፣ ጥበበኛ ናት። በብዙ ነገር አምላክ የሰጣት ትልቅ ስጦታ አለ ወንድ ልጅ የመመለስ እና አብራው የመሆን ብዙ ነገሮች አሉ። ወንዶች ሲስቱ ሴቶች ናቸው የሚመልሱት እንጂ ወንዶች አስቸጋሪዎች ናቸው። በዚህ አጋጣሚ ማለት ነው። ይህ ስል ይቅርታ ለምናገረው ንግግር ግን ከባድ ነው። ወንድ ልጅ ሴት ልጅ በወንድ ልጅ የምታሳልፈው የምትፈተነው ነገር ከባድ ነው። ይህንን ደግሞ የገብቷቸው ይሁን ሳይገባቸው የሚያደርጉት ወንዶች አይገባኝም እና ብዙ ጊዜ እኛ ሴቶች ለመመለስ ነው እንዴ የተፈጠር ነው እስክንል ድረስ ነው የምንደርሰው እና ይሄ የኔ ነው የምላችሁ እና መድኃኔዓለም አንድዬ ነገራቸውን አስተካክሎ ወደ አንድነት ያምጣልን። ጊዜው አቀርበዋል። አሁን ደግሞ ደርሳለች። መድኃኔዓለም እሱ በሰላም ነገሮችን ያከናውንላት። ምክንያቱም ከባድ ነው በዚህ ሰዓት እርጉዝ ተኮኖ ከባድ ነው እና ምንም ልል አልችልም። ከዚህ በፊት በጣም ብዙ ነገር አውርቻለሁ። አስሬም ደግሞ እየመጣው ቪዲዮ ላይ እንደዚህ እንደዚህ የማልልበት ምክንያት የተወራ ወሬ ድጋሚ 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 ማውራት ያስጠላል እና ለዛ ብዬ ነው የጠፋሁትኝ። ትረዱኛላችሁ ብዬ ተስፋ አደርጋለሁኝ። በእነሱ ጉዳይ ላይ እንደዚህ ብሎ ከመስራት ይልቅ እኔ ሌላ ስራዎችን ሰርቼ ባሳይ ይቀለኛል። የእነሱን ጉዳይ ደግሞ በውስጥ ጨርሼ ደስታቸውን ማሳየት ነው ለእናንተ የምፈልገው። አሁን ግን ጋሽዬን ያወራሁት አንዳንድ ነገሮች አሉ። ለምን እኛ በትንንሾች በእኛ አልተቻለም እና እሱ ትልልቅ ሰዎችን ይዞ ለአንዴና ለመጨረሻ ጊዜ እንዲያወራቸው ሁለቱንም አስቀምጦ እንዲያወራቸው የኔ ፍላጎት ነው እና እስኪ ቡታጀራ እስኪሄድ ድረስ ነበረ ስል የነበረው እና ስለው እምቢ ስላለኝ ያኔ እና ስለው በቃ ቆይ እነሱ እንዲህ ናቸው የሚለው በቃ የራሱን አመለካከት ነግሮኝ ነበረ። አሁን ደግሞ እኔ እስከምመጣ ድረስ ነበር የምጠብቀው። አጋጣሚው ደግሞ ወደ ቡታጀራ እንድመጣ ሆኛለሁና በዛውም እሱን አወራዋለሁ። ሳወራው ለአንዴ ላሳያችሁ በሚል ነው እንጂ በዚህ ርዕስ ባልመጣም ደስ ይለኛል። ግን የእሱን አመለካከት የእሱን አስተሳሰብ እንድታውቁት እፈልጋለሁኝ። የቤተሰቡ አመለካከት ምን አይነት ነው የሚለውን እንድታውቁ እፈልጋለሁኝ። እና ውዶችዬ እንደዛ ነው። አሁን ደግሞ ጋሽዬና ብዬዋለሁኝ። እኔ ቀድሜ እንደነገርኳችሁ ነው ቪዲዮ መጀመሪያ ልስራላችሁ ብዬ ነው መግቢያውን እየመጣ ነው። ቅርብ ሰፈር ውስጥ ነው ያለሁትኝ። እንደነገርኳችሁ ጋሽዬ በጣም መልካም አባት ነው። ለሁላችንም አርያ የሆነ ሰው ነው። በእኛም አስሬ እንደዚህ ገብቶ ስሙ እንደዚህ እንደዛ መባልም የለበትም። አባት ነው፣ ትልቅ አባት ነው፣ የብዙዎቻችን አባት ነው። ብዙ አርያ የሆነን ሰው ነው እና ዛሬም ደግሞ ለማስተካከል ነገሮችን ይሞክራል ብዬ ተስፋ አደርጋለሁ። ምክንያቱም የብዙዎቻችን ሕይወት አስተካክሏል ብዙ ጊዜ እና አሁንም እንደዛ እንደሚሆን ተስፋ አደርጋለሁ። የአብርሽንም ሕይወት የሩታዬንም ሕይወት ያስተካክላል ብለን ተስፋ እናደርጋለን። እስቲ ከብዙ ተስፋና ከብዙ ናፍቆት ጋር ነው የመጣሁትኝ እና ጋሽዬም እየመጣ ነው እያየሁት ነው እና ትቼ ቆጣዋ አባቴ
ሌሊት ነው ወጣችሁ?
እንትን ለመስራት እኮ ነው፣ መግቢያ ለመስራት አንተ እስክትነሳሳ ድረስ ብዬ።
ቪዲዮአችሁ ቢመችም ባይመችም እንግዲህ
እንኳን ደህና መጣ። ከብዙ ቆይታ ቤተሰብ ከብዙ ቆይታ በኋላ ነው ዛሬ ጋሽዬን ይዤላቸው። አልናፈቃችሁ? ሰላም በላቸው።
በጣም እኔም ናፍቄያቸዋለሁ። እኔ በጣም እውነቴን ነው፣ በጣም ነው ናፈቁኝ። እንግዲህ ምንም ማድረግ አይቻልም። የተናፈቁበትም እናንተም የናፈቃችሁ እኔም የተናፈቁበት ምክንያት አለኝ። በቃ የሆነ አለ አይደል አንዳንድ ነገር የሆነ እኔ እንትንም የምልሃል በጣም የሆነ ስሜታዊ ሆናለሁ። በሆነ በአንዳንድ ነገሮች ምናምን እንትን ስል ስሜታዊ ሆናለሁ። እንዴት ነው ሰላም ናችሁ? እኔ የእናንተን ፈገግ ነው የምልላችሁ። አንዳንድ ነገር ውስጤም ላይ ቢኖር ምንም ችግር የለም፣ እግዚአብሔር አስተካክለዋል። እንዴት ነው ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን። ሰላም አላችሁልኝ? ግን ጠፋሁባችሁ። ምንም ማድረግ አይቻልም። ሰላም ናችሁ? አለን እግዚአብሔር ይመስገን። የአንዳንድ ነገር ስሜታዊ ሆኝ ተሰምቶኝ ነው። ይቅርታ ይቅርታ አድርጉልኝ። እንግዲህ ይኸው መጥቼላችኋለሁ።
እንዴ
ሰላም ሁኑልኝ። እናንተ ሰላም ናችሁ? ሰላማችሁ እንዲህ ይብዛልኝ፣ ኑሩልኝ።
አሜን።
በቃ እግዚአብሔር አምላክ። በአንዳንድ ቪዲዮ ግን የሆነ እንትን መጣ ነበር፣ በአንዳንድ ቪዲዮ መጣላችሁ ነበረ። ግን ያው በቃ የሆነ ያልተስተካከለልኝ ነገር ሲኖር እኔ በቃ ይሰማኛል። የሆነ ለፍቼ ምናምን በቃ የለፋሁበት ነገር ሳይስተካከል ሲቀር በቃ ይሰማኛል። አሁን አይሰማኝም። እግዚአብሔር ያስተካክለዋል። ከእናንተን ጋር እግዚአብሔር ይረዳኛል። ሰላም ነኝ እኔ ሰላም ይኸው አለሁላችሁ። ይኸው።
ደስ ይላል አባቴ። ዛሬ ምንድነው ወደ እነሱ እንድትመጣ የፈለኩበት ምክንያት ያው የእነሱን መታረቅ የነሩታን አንድ ላይ መሆን ይፈልጋሉ። እኔም ቆይቻለሁኝ በእነሱ ጉዳይ ላይ መጥቼ አላውቅም። ያው ሁሌ ሮሮ ስለሆነ ያንን ነገር ማንሳት አልፈለኩም እና አሁን እንዴት ሂደቱን በየት በልኩ ወስደን ልጆቹን ወደ አንድ መስመር እናምጣቸው። በእኛ አልተቻለም። እንደምታውቀው ለቤተሰብ መግቢያ ላይ እየተናገርኳቸው ነበረ። በእኛ ስላልተቻለ አንተ ትልቅ ሰው ማንሳት ካለብህ አንስተህ የሆነ ነገር ብቻ እንድትለኝ እፈልጋለሁ። ላማክርህም ጭምር ስለመጣሁ ማለት ነው።
ጥሩ ነው። እግዚአብሔር ይመስገን። ይሄም አንድ መተንፈስ እንደማለት ነው።
አዎ እውነት ነው፣ እውነት ነው።
እኔ ማለትም ይህንን ነገር አሁን ወደ እልባት ላይ አይደርስም ማለት አይደለም። የምናገረውም ነገር ብዙዬ ወደ እልባት ይሄ ነገር አይደርስም፣ ወደ እልባት መቼ ነው የሚመጣ ምን የሚል በውስጤ የለም። ባለፈ ቪዲዮ ያወራሁት ነገር አለ። ምን አውርቻ ያለው ይብሰል ብስል ብሎ ማለትም አሁን በደንብ በስሎ የምትመገቢው ምግብና የሆነ ጥሬ በጥሬ የምትመገቢው ምግብ እኩል አይደለም። በቃ ብስል ብሎ የበሰለ ምግብ ስትመገቡ ደስ ይላል። በቃ በሰውነቱ ይዋሄዳል እንደማለት ነው። አሁን ነገሩ ብስል ብሎ ይብሰል ያልኩት ለዚህ ነው። አሁን ያ አንድ መተንፈስ አንድ ትንፋሽ እየተነፈስኩ በአንቺ በኩል አንድ ትንፋሽ መጥቶልኛል። ነገሩ አሁን አይስተካከልም አለ፣ ይስተካከላል። እግዚአብሔር ያስተካክለዋል። ዝም ያልኩት ለዛ ነው። እኔ ዝም ብያለሁ። በቃ ቪዲዮም ላይ አልወጣም በቃ ብዬ ነገሩ ትቼው በቃ ቪዲዮ ግን እከታተላለሁ፣ መከታተሉ እከታተላለሁ፣ ግን አውቄ ነው ዝም አልኩት።
አዎ ዝም አላችሁ ምን ነው እያሉ ስለሆነ ነው እነሱ አሁን መተም አይበቃቸውም።
በአንቺ በኩል ሌላም ትንፋሽ እፈልጋለሁ። አሁንም ሌላም አየር እፈልጋለሁ፣ ሌላም ትንፋሽ እፈልጋለሁ። ማለት ምን አሁን ይሄ ነገር እኮ በጣም ቀላል እምንት ነገር ነው። እምንት ነገር ነው። በጣም ቀላል የሆነ ነገር ነው። አላወቁትም። በቃ ምንም ያወቁት የገባቸው ነገር የለም። ስለዚህ ነገር መጀመሪያም ተናግሬያለሁ። ስለ ትዳር ነገር እናንተ አልገባችሁም ብያለሁ። አልገባቸውም። ስለ ትዳር ነገር ስላልገባቸው ነገሩ አሁን ይስተካከላል። አሁን ወደ መስተካከል ይመጣል። ወደ እንጥላ እሷም ይሄ ትመስላለች፣ ደክማለች። በሰላም እግዚአብሔር አምላክ ሁለት ቦታ ያርግልኝ።
አሜን።
አዎ ይሄን ነው ጸሎት፣ ይሄንን ነው። በሰላም እግዚአብሔር ሁለት ቦታ ያርግልኝ። ፈጣሪ አምላክ እንደው ይርዳን። እግዚአብሔር አምላክ ይርዳን። ሌላ የነሱ ዥንብርስ መስሎም አልታየኝም። እኔ መስሎም አልታየኝም። የሆነ እንድትሆነ ሸዋብረ እንዲህ ግርግር መስሎ አልታየኝም። ማለትም አሁን እኔ ስጋቴ ምን ጌታ ሆይ መቼ ነው የምትረዳት? ይህንን ነው ስጋቴ።
ትክክል። የሁላችንም ስጋት ይሄ ነው።
ስጋቴ ይህንን ነው። የነሱ ነገር በቃ ተወት አድርጌው የእሷን ጌታ እለምናለሁ፣ ጸልያለሁ። ጸሎቴ ይህንን ነው። ጸሎቴ ነገር ሌላም ነገር ተወት አድርጌው ጸሎቴ ይህንን ነው። እሷ ማለትም እሷ ስትገላገል እሷ ሁለት ቦታ ስትሆን ወደደም ጠላም ወደደም ጠላም ቡዜ አታናግሪ አታናግሪ። ወደደም ጠላም ለልጃቸው ሲሉ ግዴታ ልጁ አስታራቂያቸው። አሁን አስታራቂው ሽማግሌ ልጁ ነው የማደርገው። የእግዚአብሔር ፈቃድ ቢሆን አሁን አስታራቂ ሽማግሌ ልጁ ነው የሚሆነኝ ከጌታ ጋር የእግዚአብሔር ፈቃድ ቢሆን ይህንን ነው። ማንኛውም ነገር ሲደረግ አንድ ሰው ሲጠየቅ ማለት ነው፣ ነገ ይሄ ነገር ታደርጋለህ፣ አዎ የእግዚአብሔር ፈቃድ ቢሆን ያለ ሰው ምርጥ ነው። እግዚአብሔር ግንኙነቱ ከእግዚአብሔር ጋር ነው ማለት ነው።
እውነት ነው።
አዎ አደርጋለሁ አይባልም። አዎ አደርጋለሁ አይባልም። ይሄ ታደርጋለህ፣ አዎ የእግዚአብሔር ፈቃድ ቢሆን አደርጋለሁ። የእግዚአብሔር ፈቃድ ቢሆን አሁን አስታራቂው ልጁ ነው ብዬሻለሁ። በቃ ነገሩ አሁን እገባበታለሁ፣ አሁን እገባበታለሁ። በቃ አሁን አሳስማማቸዋለሁ።
ይበቃቸዋል። ታሹ በጣም አልፎም ተርፎ ሰሞኑን ካየኸው ቪዲዮ ፍቺ ምናምን ሲሉ እኔ በጣም ብዙ ነገር ብያለው ደውዬ።
ለፍቺው እኔ ቦታ አልሰጠሁትም። አይገርምሽም? ቦታ አልሰጠሁትም።
እሷ ላይ እኮ በእርግጥ አይፈረድም እኮ፣ እሷ ሴት አታምጣብኝ፣ ማየት አልፈልግም፣ ከዙሪያ ያሉ ሴቶችን አርቅልኝ ነው የምትለው። ልጁ ደግሞ ፈላነት ይሁን ምን እንደሆነ አላቅም። ወንድሜ እንግዲህ ብዙ ነገር ብየዋለው። ያ ነገር ነው ማስተካከል ያለበት።
ማለትም ልጅነት አለ፣ ልጅነት አለ።
ልጅነት አለ፣ በጣም በጣም።
አብርሽ እኔ ልጄ ነው ብዬ በፍጹም ፊት የምናገረው ነገር ነው። እኔ አብርሽ ልጄ ነው ብለህ ባጠገቡ ነው አልኩህ። ልጄ ነህ ብለህ ብዬ ምንም እንትን የምልህ ነገር ምክብህ ነገር የለም። ልጅነት አለ። እሷ ሴት ናት፣ ሴት እኮ ነው፣ ሴት እኮ ናት። እግዚአብሔር እንዴ ይሄ ፍርጃ በራስ ነው። ሴት ልጅ ናት እንዴ ሴት ልጅ ናት። ያም እወድሃለሁ ያም ያመጣል ያም ያመጣል። ጥሩ አይደለም፣
ጥሩ አይደለም በጭራሽ። እኛስ ብንሆን እኔስ ብሆን ነው እኔ ብዬ ማየው ብዙ ጊዜ እኔስ ብሆን ከተው ነው ደግሞ የባሰ አሁን ቀጥልበት ሂድ የተባለ አይመስልም። የአባት የእናት የእህት ቁጣ የቤተሰብ ቁጣ መኖር አለበት አንዳንዴ። ለዛም ነው እኔ ተቆጥቼዋለሁ እኮ።
እኔ ራሴ ተቆጥቼ አይደል አሁን የቀረው ተጠፋሁባቸው። የጠፋሁት እኮ ተቆጥቼ በማ ተቆጥቼ በልጄ ተቆጥቼ በቃ ጠፋሁባቸው። ስጠፋባቸው እነሱንም በቃ ማለትም እኔ ናፍቀውኛል። እግዚአብሔርን በጣም ነው ናፈቁ።
እውነት ነው። ይናፍቃል።
እኔን የሚወዱ ብዙ አሉ። ጋሽዬ ይሉኛል። በጣም ደግሞ ድምፄ እንዲሰሙ ይፈልጋሉ፣ ላወራቸው ይፈልጋሉ። በቃ እኔም በጣም ነው ናፈቁኝ እና ይኸው መጣሁላቸው፣ አስተካክለዋለሁ። አሁን እግዚአብሔር ቢፈቅድ አስተካክልላቸዋለሁ። ምንም ችግር የለም። ጌታ ይረዳኛል። እግዚአብሔር አምላክ ይረዳኛል።
አሁን በአንተ ጥዬዋለሁ ማለት ነው። እኔ ለምን ትልልቅ ሰዎችን ይዘህ እኔ አልቻልኩኝም፣ የተቻለኝን አድርጌያለሁ። እቺ ልጅ አሁን ለሷ ነው አሁን እንትን ማለት ያለብኝ። በሰላም እግዚአብሔር አምላክ ይፍታት። አንተ ግን ነገሮችን አስተካክለ ትልልቅ ሰዎችን ሽማግሌዎችን ይዘህ ነገሮችን አስተካክለ ለአንድ ጊዜ በቃ ሞክር። ብዙ ጊዜ ለፍተሃል፣ ከዚህ በፊት በእሷም በኩል ለፍተሃል፣ በእሱም በኩል ለፍተሃል። ምላሹን ቤተሰብ ያውቃል እያንዳንዱን ነገር። አሁን ለአንዴና ለመጨረሻ ጊዜ እስቲ በቃ እኔ ልውጣበትና ለአንተ ልተው፣ አንተ ጨርሰው።
እኔ ማለት ነው ወደ እኔ ስሜታዊ ሆኜ ጣልሃለሁ ብያለሁ። እስከ ዱላ እኔ በቃ ተሰምቶኛል። ትንቅንቅ እስከሚዘው ድረስ ነው እንትን ያለው። መቼም ቪዲዮ ውስጥ አልገባ ትንቅንቅ እስከሚሆን ድረስ ተጣልተን ነው ሆነ የመጣሁት። በቃ ተጨቃጭቀን በቃ ተጨቃጭቀን ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄንን ነው። በቃ ይሄ ነገር እስካላቆምክ ድረስ በቃ እኔ ከአንተ ጋር ምንም ነገር በቃ እንትን ብዬ ፈርጥጬ ነው መጣሁት። በቃ አሁን አንቺ እግዚአብሔር አምላክ ያርክሽ ወደ ማስታረቅ ጋሽዬ ናልኝ። እነሱ አሁን በቅቷቸዋል፣ እነሱ አሁን በስለዋል። ናልኝ ካልሽኝ እኔ እግዚአብሔር አምላክ ይባርክሽ፣ እመጣለሁ፣ አስተካክለዋለሁ ነገሩ። ሽማግሌ አልፈልግም። እኔ ሽማግሌ 3 4 5 6 ሽማግሌ እንዲህ ቁጭ ብሎ የሆነ ነገር አንተ እንዲህ እኔ ነኝ ነገሩ ብቋቸው ከእኔ የሚያልፍ ነገር የለም። ማንኛውም ነገር ከእኔ የሚያልፍ ነገር
አይ ከዚህ በፊት አልሰማ ስላሉህ ብዬ እኮ ነው እንደዛ ያልኩ ማለት ነው።
ከአንድ ሁለት ይሻላል፣ ከሁለት ሶስት ይሻላል። እሱ ትክክለኛ ነሽ። አይ ሽማግሌ ባለው ጨማምርበታለሁ። የሆነ በሰል ባለ ሽማግሌ ጨማምሬበት ነገሩ እንገባበታለን፣ እናስተካክለዋለን። አስተካክለዋለሁ ከእግዚአብሔር ጋር እንዲሁ ሆኖ አይቀርም። አሁን ቅድም ምን እንዳልኩሽ ገብቶሻል።
አሁን ሌላ ሽማግሌ እየመጣ ነው። ሽማግሌ ማን ነው?
እውነት ነው፣ እውነት ነው። በሰላም እግዚአብሔር እሷ እንትን ይበል እንጂ ልክ ነው።
የእግዚአብሔር ፈቃድ ቢሆን ልጅ ነው፣ ሽማግሌ ነው።
ባልና ሚስት መካከል ልጅ ትልቅ አብርሽ ነው
እንዴ እየነገርኩሽ ባለፈ አላወራሁሽም እንዴ? አብርሽ ማለት ነው። አብርሽ የሆነ ውዥንብር ስንፈጠር ከቤት አሉ ታላቋ አለ፣ ሌላ ኤልዱ፣ አንቺም ሁሉም አሉ። ግን በያሉበት ቀደም ብሎ የሚገባው እሱ ነበር። ምን ሆናችሁ ነው ይሄ ግርግር? ይሄ ምን ሆኖ ንግግር? መጀመሪያ ንግግሯችሁ አይሰማም ነበር። ምንድን ነው እያወራችሁ? ማታ እየሰማሁ ነው። ክላሱ ላይ ሆኖ ይሰማል። ምንድን ነው የምሰማው ነገር ምንድን ነው ይለኛል። እኔ ምንም ነገር ሰላም ነው፣ ምንም አብርሽ ግድ የለም ሰላም አይደለም ምትይው አንቺ አልነበርሽም፣ ተጨቃጭቀዋል። እስኪ እየው ምትይው አንቺ አልነበርሽም። አብሬ ነበረ የሚያስታርቃት ቤት ቁጭ የሚያሸመግለን በቃ
የቅርብ እሱ ስለነበረ፣ በቅርብ እሱ ስለነበረ ማለት ነው።
አዎ፣ አሁን በምን ምክንያት ልጅ ባልሽበት ልጅ አስታራቂ ነው።
ትክክል።
ልጅ አስታራቂ ነው። እሱም እምቡር ቢል አንድ ማለት የምናገረው ነገር እኔ ማለት ነው ሩታ ላይ አሁንም እስከ መጨረሻ ማወራው ነገር ነው። ችግር አራት ነጥብ ችግር የለም።
በዚህ ሰዓት ሆና ደግሞ እንዲህ መሆኑ አልነበረበትም። ከፍቶኛል።
ይሄ ወጣ፣ እሱ ወጣበት እኮ።
አዎ፣ የእርግዝና ጊዜ ጣፋጭ መሆን ሲችል በምር
ያ አይደል ስሜታዊ ሆንኩት። ስሜታዊ እኮ ያደረገን ያ ወጣበት። ይሄ ልጅ እያለ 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 ወጣበት። ይሄ ልጅ ልግረፈው ልጣላው አስቀይሜው በቃ ይሄ ከመታው ደግሞ እኔ
ምን ታደርጋለህ? ቆርጣ ጥለው ልጅ ነው።
እኔ ከመታው ኃይለኛ ነኝ።
እንዴ በጣም አላውቀውም እንዴ ምትሆን
እኔ ከመታው ኃይለኛ ነው። እግዚአብሔርን በጣም ከመታው በጣም ኃይለኛ ነኝ። ይቀየመኛል።
ግን ብትመታቸው ይመለሳሉ። የዛሬ ልጆች አይመለስም።
አይመለስም። በአልኩ እኮ ፍቅር አልኩ፣ በኃይል አልኩት፣ በፍቅር አልኩት፣ በኃይልም ብለው በፍቅርም ብለው በቃ እንትና ስለዛ በቃ እኔ ካንተን ጋር ምንም ነገር የለኝም።
የኛ ጊዜ እኮ አይደለም።
ይሄንን ነው አሁን ይሰካል ከእግዚአብሔር ጋር እግዚአብሔር አምላክ ጨምረን ሽማግሌ ጨምርበትና አስተካክለዋለሁ የሚል ዓላማ አለኝ።
አሜን።
አንቺን ባትመጪ የአንቺ ደግሞ መምጣት አንድ መተንፈስ ሆነልኝ፣ አንድ ንግግሩ ተስተካክሎልኛል። አንድ ልባት ላይ ደርሻለሁ። ሌላም የሆነ ልባት አገኛለሁ። እግዚአብሔር ይረዳኛል። ወደ ዓላማ እንመጣለን። በቃ
ያርግልን እንግዲህ ያርግልን። ነገሮች ተስተካክለው ወደ አንድ መስመር እንዲመጡ
እነሱም እንደተጨነቁ ይገባኛል። ጓደኞቹም እንደተጨነቁ ይገባኛል። እሱን የሚያዩ ተመልካቾቹ፣ እሱን የሚወዱ፣ እሱን የሚያዩ እንዴት እንደኔ በጣም ውስጣቸው እንደቆሰለ ይገባኛል።
በጣም።
ለምንድን ነው ጋሽዬ እንዲህ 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 ያለኝ? አንድ እዚህ ያለ ቡታጅራ ላይ የሚሰራ እዚህ አሁን መጥተዋል። መጣኔ ጋር እንዲህ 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 ለምንድን ነው ሄደህ የማታስታርቀው? በአካል አገኘኝ። እነሱስ ለምንድን ነው የማታስታርቃቸው? ለምንድን ነው ወዲህ የሚያዩት? እሱ ተመልካቾቹ ሳነብ ለምን አታስታርቅም ጋሺ፣ ለምን አትገባ ጋሺ? እሱ በአካል መጣ ቤት ድረስ። ለምንድን ነው ሄደ ይሄ ነገር እልባት ላይ ማታደርስ? ለምንድን ነው ጋሺ በአካል መጣን ለምን አታስታርቃቸው? ለሱም ነገር እንዲህ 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 ልጄ እንዲህ እንዲህ አብርሽ በቃ ራስ አልገዛም አለኝ። በቃ ነገር ራስ መግዛት ማለት እኮ ባለፈ ቪዲዮ ተናገርኩት ነገር አለ። ምንድን ነው የተናገርኩት? ትዳር ማለት አንድ ተቋም እንደማለት ነው።
ትክክል።
ተቋም መምራት ማለት ቀላል አይደለም።
ቀላል አይደለም።
ትዳር መምራት ማለት አንድ ተቋም ነው። ሰውዬ መጀመሪያ በዚህ ተቋም አቅም ከሌለው በቃ አይምሮ ካልቻለ በዚህ ተቋም ላይ መግባት የለበትም።
ትክክል።
አስቦ
ካላመነበት
አስቦ ምን ብሎ መግባት ነው ያለበት። አሁን ተገብቶ እምቡር እምቡር ዘላለው አይ እንዲህ ይጨርስ። እሱ ነገር በጎን የምታስጨርሽልኝ ነገር አንቺ ይሄንን ነው ልጄ።
እኔ ብዙ
የምታስጨርሽልኝ አንተ አሺ በጣም አንተ ውስጥ በጣም እንትን ተማሮብሃል። ትመለስ ከሆነ ተመለስ የምትልኝ ከሆነ እኔ በነገው ዕለት እኔ ያስተካክለዋል። አይ እዛው ከሆነስ አሁንም መሄድ ነገር የለም። አሁን ማለት ይሄ እርግጠኛ ነው
እስካልተመለሰ ድረስ። አዎ መልሶም ገብቶ ከሚታመሱ እሱ ያልጨረሰው ነገር ካለ ይጨርስ አንደኛው።
አዎ።
ይህንን ነው እኔ የምፈልገው ልጄ። አንቺ መምጣትሽ ጥሩ ነው፣ መጠየቅሽም ጥሩ ነው። ከአንቺም በፊት ይሄ ልጅ YouTuber ነው ጠይቆኛል አልኩሽ እኮ።
ይሁን እንግዲህ።
ጠይቅ ሄደህ አስተካክለው አንተ ጋሽዬ፣ ነገሩ አንተ ካልገባህበት ምን ሊስተካከል አይደለም። ተቆጣ ግረፈው ድረስ ብሎኛል። እገርፋለሁ ብዬዋለሁ ባለፈው።
የዛሬ እንትን አይሉም እባክህ፣ ብገርፋቸውም በምክርም በምንም አይመለሱም እኮ የዛሬ ልጆች፣ ከባድ ነው።
መመለስ አለበት፣ ግዴታ መመለስ አለበት። ከዛውም እግዚአብሔር አምላክ ይመልሰው።
አሜን። ዋናው እሱ ነው። ዋናው እሱ ነው ከምንም በላይ ማለት ነው።
አሁን ከባድ ሽማግሌ ከባድ እንግዳ እየመጣብን አይደል? እንግዳ ነው፣ ወደዚህ ምድር ያላየ እንግዳ ማለት ነው።
እንግዳ ነው ለኛ። ትክክል።
ሰው እኮ አይገባውም። አሁን ይሄ እኮ ይሄ ልጅ ወደዚህ ሲመጣ ማለት እንግዳ ነው።
ትክክል።
ሌላ እንግዳ ነው። በቃ ወደዚህ ምድር የሚመጣ እንግዳ አለ። የዚህ እንግዳ ተሸንፎ ግዴታ ሰላም ይሆን
ያርገው፣ ሰላም ያርግልን። እኔም በቃ ብዙ ጊዜ ጋሼን አምጫቸው እንዲበያቸው እንዲያውሪያቸው እያሉኝ ስለነበረ ለዛ ነው ለአንድ ያወራው። በዚህ ርዕስ ላይ በዚህ ጉዳይ ላይ ሚዲያ ላይ መምጣት አልፈልግም ነበረ። መድኃኔዓለም እሱ ያሳካልን። እንዳያችሁት ቤተሰብ ሰምታችኋል ጋሽዬ ያለው ነገር ተስፋ እናደርጋለን ነገሮች ተስተካክለው እንደምናይ። አንድነታቸው ናፍቆናል፣ ሰላማቸው ማየት ናፍቆናል። እኛም በቃ ሁሌ እንደናፈቀን ነው ያለነው። መድኃኔዓለም እያስተካክለው እና ይሄን ይመስላል እንግዲህ የዛሬ ቆይታችን።